ብዙ ጓደኞቼ አረብ ሀገር ይሄዱ ነበረ እና እኔም አረብ ሀገር ለመሄድ ፈልጌ ደሴ ኢሚግሬሽን አስገብቼ ነበር ማለት ነው። እድሜ ወደኩኝ፣ አልተሳካልኝም። እናቴም ዱባይ ነበረች እና እናቴ ጋር ለምን አልሄድም የሚል ሀሳብ ነበረኝ። ኑሯችን በጣም አሪፍ ነው፣ ንግድም አለን። በጣም አሪፍ ኑሮ ነበር የምኖረው እና ግን ከዛ የተሻለ ነገር ነው የፈለኩት። እኔ አዲስ አበባ መጥቼ ጥሩ ነገር በቃ ብዙ ነገር አዲስ አበባ ብር ያለ ምናምን ነው የሚመስለኝ። የመጨረሻ በቃ መኪና፣ ቤት፣ ብር፣ ሁሉም ነገር ያለው እዚህ ነው የሚመስለኝ። ቀን ስራ እኔ ሰርቼ አላቅም፣ ግን ቀን ስራ የሰራሁት እዚህ አዲስ አበባ መጥቼ ነው። ስለምንም ነገር የማውቀው ነገር የለኝም። ከአባቴ ቤት መጥቼ ያው ወጥቼ መስተንግዶ ጀመርኩኝ። ጓደኞቼ መስተንግዶ ይሰሩ ነበርና ያው ብዙ ወንዶች ነበሩ የፍቅር ጥያቄ የሚያቀርቡልኝ፣ አንዳንድ ነገርም አለና
እዛ ነው ያየኋት፣ ካፌ ያየኋት። በጣም ምስኪን ልጅ ነች። ያየኋት ምናምን በቃ በስልክ ቁጥር ነው አስቀምጬላት ሄድኩት።
መስተንግዶ ምናምን ነበር ስራዬና ደስተኛ አልነበሩም። እሱም ገና ተመርቆ ወደ ፍቅር ነው የገባ ነው እና ቤተሰብ መርዳት አለብህ፣ እንዴት ታገባለህ ተብሎ የሁለታችንም ደስተኛ አልነበሩም በሰዓቱ ማለት ነው።
ቤተሰብ ደግሞ የራሱን እንትን አዘጋጅቶ ነበረ፣ ለእሷ የሚሆን ሰው ምናምን ምናምን ብለው አዘጋጅቶ ነበር።
ደስተኛ ነበርን እኛ፣ ያው ፍቅር ውስጥ ነን፣ ጠብም የለም ምንም የለም። እኛ የራሳችን ዓለም ውስጥ ነበር ያለነው። አኮረፉም ሳቁም ተደሰቱም እኛ ስለነሱ ግድ አልነበረንም።
ትንሽ ቤት ተከራየን፣ ፍራሽና ብረት ድስት ምናምን ማንኛውም ሰው ማለት ሁሉ ነገር አሟልተን አይደለም የገባ ነው። በቃ አብረን ኑሮ እንገፋለን ብለን ነበር የገባ ነው። የቋንቋ center አለ፣ እዛ እሁድን ጨምሮ ሰራ ነበር። ከዛ በትርፍ ሰዓት እንደውም እዛ የተወለድኩበት ቦታ እየሄድኩኝ እቃ ምናምን ከዚህ የተወሰነ እቃ እዛ ይዤ እሄዳለሁ። ከዛ ደግሞ የተወሰኑትን ግዴታ ነው ቁጭ ብለህ አንድ ስራ ሰርተህ እንትን አትልም። አሁን አዲስ አበባ ላይ ነገሮች ትንሽ ከበድ እያሉ ስለሆኑ የውጭዎችን style መከተል አለብህ። ከተቻለ ማታም ጭምር መስራት ማለት ነው። በዛ ኑሮን እየገፋን ጥሩ ደረጃ ላይ ነበረ፣ እግዚአብሔር ይመስገን።
መስተንግዶም እያለው ሰራለሁ። ራሴም ደግሞ ተፍተፍ ብለን የራሳችን ነገር ቤት እንዲኖረን እቅድ ነበረን። አመመኝ የሆነ ጧት ላይ ተነስቼ 7 ወር ከ15 ቀን ነበረ። በ7 ወርም እኮ ይወለዳል ይባላል፣ ልወልድ ነው እንዴ ብዬ ነበር ሲያዞረኝ ማለት ነው። ወደ ላይ ወደ ማዋለጃ ክፍል ሂጂ አለች። በቃ ሊያዋልዱኝ ነው የመሰለኝ። ምጥ አልመጣም ማለት ከዚህ በፊት አውቀዋለሁ ምጥ ስሜቱን ያመሃል ምናምን። ተኛ አለችኝና አስተኛችኝ። ከዛ አስተኛችኝና ደወለች፣ ፊት ለፊቴ ነው የደወለችው ስልክ። እኔን አይደለም የመሰለኝ ሌላ ሴት አለች እንዳለ ሌላ ሴት የለም፣ እዛ የሚወልድ እንኳን የለም። ምን ለማን ነው ያልኩት፣ ለእኔም አልመሰለኝም። አሁንም ግራ ገብቶኛል። እሱ ከውጭ ሲጠይቃቸው ባልሽን ስርዓት አስይዡ፣ አሁን እኮ የምትሄጂው እሱ ከፈለገ ይሄድ። ከዛ በእግሬ ቁሜ ልሄድ ስፈልግ ዊልቸር ላይ ቁጭ አደረገችኝና እየገፋንሽ ነው የምንወጣው አለች። አረ በመድኃኒዓለም እኔ ዊልቸር አልወድም እንደዚህ ነው ያልኳት። አረ እኔ ዶክተር እኔ ዊልቸር አልወድም፣ እኔ ዊልቸር ላይ ቁጭ ማለት አልወድም፣ በእግሬ ልሄድ አልኳት። ከዛ እየተገፋው እኔ ስገባ አንዷ ልጇ ሞቶ እየነገሯት ነበረ። መጠቅለያ ይዛ ገብታ ነበረና ያንን መጠቅለያ አይን አይኑን አይን አይኑን እያየሁት ነበረ ማለት ነው። ቢላዋውን በዚህ ሲያስገቡ በዚህ መቀሱ ምናምን ነገር ይዘው ሲገፉ ሲያቸው ሲገቡ ቆዩብኝ። ሲቆዩ ልውጣ እንዴ ከዚህ በቃ የሆነ የሞት መንፈስ የሚነግረኝ ያለ ነው የመሰለኝ። ልውጣ እንዴ ቤት በኩል አመልጣቸዋለሁ፣ በቃ እኔ ወደ ቤቴ ልሂድ በቃ አልኩኝ። ትንሽ በእግርሽ ቀጥ ያለኝ ኧረ ዶክተር ምናምን ነገር ስለው ልብሱን እዚያ አውላልቀሽ ጣይና ይሄን የሰጡኝ ልብስ አለ ይሄንን ለብሰሽ ግቢ አለኝ። የሆስፒታሉ እኔ ኃላፊ ይመስለኛል መጣ ጧት ላይ።
ቃል በቃል ነው። እኔ እንደውም የእሷም አባት የእሷም እናት ተጣልተውታል። ያን ዶክተር ምን መሰለህ ያላት፣ ቀጥታ መጣን የተኘችበት ክፍል።
እኔ ስሜ ሀና ፈጠነ እባላለሁ። የተወለድኩት ቦረና መካነ ሰላም ይባላል። የልጅነት ጊዜ በጣም ነው ደስ የሚለው። ያው ቤተሰቦቼ ጋር ነው ያደግኩት፣ አባቴ ጋር ነው ያደግኩት። ያው በ16 ዓመቴ ነው ወደ አዲስ አበባ የመጣሁት አክስቴ ጋር ማለት ነው። እና የመጣሁትም ያው በፊት አረብ ሀገር እኛ ጋር ብዙ ጓደኞቼ አረብ ሀገር ይሄዱ ነበረ እና እኔም አረብ ሀገር ለመሄድ ፈልጌ ደሴ ኢሚግሬሽን አስገብቼ ነበር ማለት ነው። እድሜ ወደኩኝ፣ አልተሳካልኝም። እና አረብ ሀገር መሄድ ፈለግ ነበረ፣ ትምህርቴም አልተሳካልኝም። ያን ያህል ጎበዝ አልነበርኩም ትምህርቴ ላይ። እና እኔ አረብ ሀገር መሄድ እንደ ጓደኞቼ ቤት ለምን አልሰራም፣ ለምን ወይ ሱቅ መክፈት ነው አላማ የነበረው ልጅም ስለነበርኩኝ። አባቴ ግን ትምህርቴ እንድማር ነው ሁልጊዜ የሚመክረኝ። ትምህርት ብትማሪ ነው ጥሩ ይለኛል። ግን እኔ ትምህርቱን አልፈለግኩትም በትምህርት መግፋትና እናቴም ዱባይ ነበረች እና እናቴ ጋር ለምን አልሄድም የሚል ሀሳብ ነበረኝ። ያው እናቴም እንደሄድ አትፈልግም ነበርና እህቷን ለምን አንቺ ጋር ውሰጃት፣ አረብ ሀገር ጥሩ አይደለም፣ ትሞትብኛለች ወይ በፎቅ ይወረውሯታል ትላለች። እና አክስቴ አረብ ሀገር ከምትሄጂ ነይ ቶሎ በቃ እኔ ጋ አዲስ አበባ አሪፍ ሀገር ነው ትማሪያለሽ፣ እዚህ ነይ እኔ ጋ ትሆኛለሽ፣ እኔ እንደዛ አደርግልሻለሁ እኔ ምናምን አለች። እና አዲስ አበባ ደግሞ ስለ አዲስ አበባ እኔ ያው አባቴም መንግስት ማረሚያ ቤት ነው የሚሰራው። ጥሩ ኑሯችን በጣም አሪፍ ነው፣ ንግድም አለን። በጣም አሪፍ ኑሮ ነበር የምኖረው። እና ግን ከዛ የተሻለ ነገር ነው የፈለኩት እኔ አዲስ አበባ መጥቼ ጥሩ ነገር በቃ ብዙ ነገር አዲስ አበባ ብር ያለ ምናምን ነው የሚመስለኝ። የመጨረሻ በቃ መኪና፣ ቤት፣ ብር፣ ሁሉም ነገር ያለው እዚህ ነው የሚመስለኝ። እና ልጅነትም ስላለ እኔ አዲስ አበባ ለምን አልሄድም አረብ ሀገር ከሚሄድ አክስቴ ጋር ልኑር ብዬ ነው የመጣሁት። እና ስመጣም እንዳሰብኩት አላገኘሁትም። ቀን ስራ እኔ ሰርቼ አላቅም፣ ግን ቀን ስራ የሰራሁት እዚህ አዲስ አበባ መጥቼ ነው። ስለምንም ነገር የማውቀው ነገር የለኝም። ከአባቴ ቤት መጥቼ አክስቴም ጋር መስማማት አልቻልንም። ያው እንደምታውቀው ነው፣ ያው የክፍለ ሀገር ልጅ ሆነ እዚህ ስትመጣ የምትጠብቀው ነገር ሌላ ነው፣ የሚያጋጥምህ ነገር ደግሞ ሌላ ነው። እና ያሰብኩት ነገር አላሰብኩትም። ቡና ቦርድ ገባው፣ ቀን ስራ ገባው፣ ጉልበትም ነበረ፣ ልጅነትም አለ መስራት። አክስቴ ጋር እየሰራው ያው ብር እሰራለሁ እና እኔ ያስቀምጥልሻለሁ በሚል እሷም ጋር ነበር አልተስማማንም ነበር በጊዜው። ጓደኞችም ለምን አትውጭም እሷ ጋር ካልተስማማሽ አሉኝ። ወጣው ማለት ነው። ስወጣ 17 ዓመቴ ነበረ ከእሷ ጋር ማለት ነው። እና አባቴን ደውላ ጠየቀችው፣ ልላካት ገና በዚህ እድሜዋ ወጥታ ምናምን ሲል ስለተናደደብኝ ትውጣ በቃ ፈለገችውን ነገር መሆን ትችላለች አላት። ያው ወጥቼ መስተንግዶ ጀመርኩኝ። ጓደኞቼ መስተንግዶ ይሰሩ ነበርና ያው ብዙ ወንዶች ነበሩ የፍቅር ጥያቄ የሚያቀርቡልኝ አንዳንድ ነገርም አለና እኔ ግራ ገባኝ፣ አላቅም። እና ይሄ ነገር ወይም በቃ አላማዬን ሳስበው ወይም ሌላ ነገር ውስጥ ተገፋፍቼ እገባለሁ ወይ የሆነ ነገር ሆኜ አላማዬም በቃ ተሰነካከለብኝና እንደ አጋጣሚ ከባለቤቴ ጋር ተገናኘን፣ ተዋወቅን ማለት ነው። 5 ወር ተዋውቀን ተነጋገርን፣ እንገናኝ ሻይ ቡና ምናምን መባባል ጀመርን ማለት ነው። ከዛ አጠቃለን አንድ ላይ መኖር ጀመርን።
ስሜ ግዛው ታዬ ይባላለሁ። የተወለድኩት በይርጋ አለም ከተማ ነው። ይርጋ አለም ማለት ከሀዋሳ አካባቢ ወይም ከሀዋሳ 41 ኪሎ ሜትር ርቃ የምትገኝ ትንሽ ከተማ ነች። እዛው ነው ትምህርትም እስከ 12 ክፍል የተማርኩት እስከ preparatory። ከዛ 2000 ላይ ወደ ካምፓስ ተመደብን ባህር ዳር ዩኒቨርሲቲ። ከባህር ዳር ዩኒቨርሲቲ ደግሞ በ2003 ዓመተ ምህረት ተመረኩኝ። በቋንቋ በእንግሊዝኛ በውጭ ቋንቋ ተመረኩኝ። 2004 ላይ ደግሞ አዲስ አበባ ክፍለ ሀገር ሄጄ እንደተመረኩኝ አንድ ሳምንት ከቆየ በኋላ ወደ አዲስ አበባ መጣሁ። አዲስ አበባ እንደመጣሁ ያው 2004 ነው የግል ትምህርት ቤት በቋንቋ መምህርነት በእንግሊዝኛ ቋንቋ መምህርነት መስራት ጀመርኩኝ። ከዛ ጀምሮ እስካሁን ያው አዲስ አበባ ነኝ ያለሁት ማለት ነው። በዚህ ሙያ ላይ ብዙ almost ታዋቂ የሚባሉ ትምህርት ቤቶችን አስተምሬያለሁ። በጣም ታዋቂ ትላልቅ ትምህርት ቤቶችን ያው መጥቀስ ከተቻለ እነ ሳውዝ ዌስት ላፍቶ አካባቢ የሚገኝ ቅድስተ ማርያም ወይንም ሴንት ሜሪ ስኩል ገርጂ አካባቢ፣ ፊውቸር ታለንት ሰርቻለሁ። እሷ እንደዚህ ስትሆን ደግሞ ፊውቸር ታለንት ነበርኩኝ ወሎ ሰፈር። ፊውቸር ጀኔሬሽን እዚህ ለቡ አካባቢ ሰርቻለሁ። ኢትዮ ናሽናል ቃሊቲ ሰርቻለሁ። ብዙ ናቸው። እነዚህ ታዋቂ ከሚባሉት ውስጥ ናቸው ማለት ነው። የተገናኘነው ቃሊቲ 2005 ዓመተ ምህረት ላይ ነው። ቃሊቲ እኔ ስራ አስተምሬ ምናምን ከጓደኞቼ ጋር ምሳ ሰዓት እንወጣለን። ምሳ በልተን ቡና እንጠጣለን። እና ቡና የምንጠጣበት ቤት ካፌ ደግሞ ያው ብዙ ልጆች አሉ በመስተንግዶ ምናምን የሚሰሩ። ያው ሁሉም ሰው የራሱ background አለው የሚተዋወቅበት። እዛ ነው ያየኋት፣ ካፌ ያየኋት። በጣም ምስኪን ልጅ ነች። ያየኋት ምናምን በቃ በስልክ ቁጥር ነው አስቀምጬላት የሄድኩት። በዛ ስልክ ቁጥር I think በሳምንቱ ይመስለኛል የመለሰችው፣ የደወለችልኝ ስልክ ሰታኝ ነበር ምናምን ብላ 2005 ላይ ጥቅምት ላይ ነው ይሄ ሁሉ የሆነው። ከዛ መገናኘት ጀመርን፣ ተቀጣጥረን ምናምን ሻይ ቡና ስንል ስሸኛት ምን ስትል ምናምን ያለውን ነገር የቤተሰብ ነገር ነገረችኝ ታሪኳን። ከወሎ ነው የመጣችው፣ ከደቡብ ወሎ። እዛ ያው መሀል ላይ እየተያየን እየተያየን actually ብዙ አመት እንደሚቆዩት ሰዎች አልቆየንም። ምክንያቱም ብዙ ጊዜ ለ10 ዓመት ቆይተው የሚለያዩ ሰዎች አሉ። 6 ዓመት ማለት መተዋወቅ ማለት ያን ሁሉ ዓመት ቆይተህ ተዋውቀህ ወደ ትዳር ካልገባ ዝም ብሎ እድሜ መፍጀት ነው የሚሆነው። እና እኛ ምንድን ነበር ብዙ አልቆየንም በትውውቅ። የካቲት 8 ነው፣ ቀኑን አስታውሳለሁ። የካቲት 8 በቃ እንደውም ቤተሰቧ ማለት አክስቷ ጋር ነበር የምትኖረው። አክስቷ አወቀች ከኔ ጋር ግንኙነት እንደጀመረች ምናምን።
አረገዝኩኝ ታላቅ የመጀመሪያ ልጄን ማለት ነው። ያው እኔም ልጅ ነኝ። ከዛ ወለድኩኝ። እሷንም ወልጄ የሚገርም ጎረቤትም ጓደኞቼም ሁሉም መንገድም ላይ ታክሲም ውስጥ ስገባ የሷ ልጅ ናት ነው የሚሉት። እህቷ ናት፣ እህትሽ ናት እንጂ ልጅሽ ናት የሚለኝ ሰው አልነበረም በሰዓቱ ልጅም ስለነበርኩ። ያው በጣም ነው የምንዋደደው ከባለቤቴ ጋር። ከቤተሰቦቼ ጋር የሚገርም ነገር እስከምወልድ ቀን አልነገርኳቸውም ነበረ። ምክንያቱም ተራርቀናል። አባቴ በጣም ቂም ያዘብኝ፣ እንዴት አሳድጊያት እስከ ዛሬ ድረስ ትሄዳለች ትታኝ የሚል ነበረ እና አኩርፈውኝ ነበር ቤተሰቦቼ። የእሱም ደግሞ ያው እኔ መስተንግዶ ምናምን ነበር ስራዬና ደስተኛ አልነበሩም። እሱም ገና ተመርቆ ወደ ፍቅር ነው የገባ ነው እና ቤተሰብ መርዳት አለብህ እንዴት ታገባለህ ተብሎ የሁለታችንም ደስተኛ አልነበሩም በሰዓቱ ማለት ነው። ልጅቷ እስከምትወለድበት ሰዓት ድረስ ደስተኛ አልነበሩም። ደግሞ ይወልዳሉም ብለው አላሰቡም እነሱ በሰዓቱ። ያው እኔም ልጅ ስለነበርኩም ወደ ወለድኩኝ በቃ ከዛ ደስተኛ ነበርን። እኛ ያው ፍቅር ውስጥ ነን፣ ጠብም የለም ምንም የለም። እኛ የራሳችን ዓለም ውስጥ ነበር ያለነው። አኮረፉም ሳቁም ተደሰቱም እኛ ስለነሱ ግድ አልነበረንም። ኑሯችን በጣም ነው ደስ የሚለው። እኔም እሰራለሁኝ፣ ቡና ሰርሞኒ ነበረኝ፣ እሱም ይሰራል። በጣም ደስተኛ ነበር። የመጀመሪያ ልጄን እስከ 7 ዓመት ሳሳድጋት ማለት ነው። 7 ዓመት ሲሆናት ነው እሷም ጥያቄ ያቀረበችልኝ፣ ለምን እህት አትወልጅልኝም፣ ለምን ወንድም አትወልጅልኝም ትላለች። ጎረቤት ልጆች ጋር ትጣላለች። እና ኮቪድም መጣ። ኮቪድ ሲመጣ ሁሉም ሰው እረፍት ነበር እና እኔም ለምን ልጅ አልወልድም የሚል ሀሳብ እንትን አልኩኝ እና አረገዝኩኝ ማለት ነው ሁለተኛ ልጅ።
ቤተሰብ ደግሞ የራሱን እንትን አዘጋጅቶ ነበረ፣ ለእሷ የሚሆን ሰው ምናምን ምናምን ብለው አዘጋጅቶ ነበር። ከዛ እንትን ያው አለመግባባት ውስጥ ስንገባ ይሄ ነገር ጥሩ አይደለም አልኩና በቃ ወደ ራሳችን መጣን። ቤት እኔ አጎቴ ጋር ነበር የምኖረው ቃሊቲ ወደ ውሃ ልማት አካባቢ። ከዛ መጣች፣ ትንሽ ቤት ተከራየን፣ ፍራሽና ብረት ድስት ምናምን ማንኛውም ሰው ማለት ሁሉ ነገር አሟልተን አይደለም የገባ ነው። በቃ አብረን ኑሮ እንገፋለን ብለን ነበር የገባ ነው። ገባን፣ ደስተኛ ነበርን። ያው መሀል ላይ ያው ልጅ ተፈጠረ። እኔ ያው እሰራለሁ፣ ቅዳሜን ጨምሮ እሁድም ጨምሮ እሰራለሁ። ለምሳሌ ቴክሳስ Language ደንበር City Center እዛ አካባቢ ሰራ ነበረ። የውጭ እንትኖችን ቻይንኛ ምናምን፣ ያ ቻይንኛ ባልችልም የእንግሊዝኛን ቋንቋ የቋንቋ center አለ፣ እዛ እሁድን ጨምሮ ሰራ ነበር። ከዛ በትርፍ ሰዓት እንደውም እዛ የተወለድኩበት ቦታ እየሄድኩኝ እቃ ምናምን ከዚህ የተወሰነ እቃ እዛ ይዤ እሄዳለሁ። ከዛ ደግሞ የተወሰኑትን ግዴታ ነው ቁጭ ብለህ አንድ ስራ ሰርተህ እንትን አትልም። አሁን አዲስ አበባ ላይ ነገሮች ትንሽ ከበድ እያሉ ስለሆኑ የውጭዎችን style መከተል አለብህ። ከተቻለ ማታም ጭምር መስራት ማለት ነው። እና ያው ይሄን ይመስላል። እሷም ከወለደች በኋላ የራሷን ስራ ጀመረች። አዲስ ሰፈር አካባቢ ሳሪስ አዲስ ሰፈር ተከራይታ የራሷን ሻይ ቡና ምናምን ጀመረች። ተከራይታ ቦታ ሙሉ ቦታ ተከራይታ እሱን እየሰራች፣ እኔ ደግሞ ከዛ ጥናቱን ምንም እያልኩ ቤት ለቤትም እየሄድኩ አስጠና ነበር። በዛ ኑሮን እየገፋን ጥሩ ደረጃ ላይ ነበርን፣ እግዚአብሔር ይመስገን።
አንድ ልጅ ነው ያለን። ለአንድ ልጅ ሁለታችንም እንሰራለን። ያው ሁለታችንም እሱም ይሰራል። የሚገርም ተሯርጦ ነው የሚሰራው። ጥናት ያስጠናል። በቃ ቤትም መጥቶ ይሰራል። ልጆችም ነበሩት። በቃ የማይሰራው ነገር የለም። እኔም ደግሞ እሰራለሁኝ። መስተንግዶም እያለው እሰራለሁ። ለራሴም ደግሞ ተፍተፍ ብለን የራሳችን ነገር ቤት እንዲኖረን እቅድ ነበረን። በቃ እቅድ ነበረን። እኔም ወይም ደግሞ በቃ በጣም ብዙ ነገር ይሄን አሳድገን፣ ይሄን እንደዛ አድርገን፣ ይሄን እንደዛ አድርገን የሚል ነገር ነበረን ሀሳብ። ቤት እንሰራለን። በቃ በብዙ ነገራችን ቤት መስራት ነው ወይም መግዛት መስራት፣ ስራችንን ማሻሻል። እሱ በተለይ እኔ ከዚህ መምህርነቱን አይወደውም ነበረ። በቃ ከሱ ደሞዙም ትንሽ ስለሆነ ለቅቄ የሆነ ነገር እንሰራለን፣ ለቅቄ ንግድ እንሰራለን ነበር የሚለኝ እና ግን ያው አልተሳካም።
እዛ መጨረሻ ላይ አንድ ነገር ተስማማን። ማለት ያው ይሄን ከዚህ ሙያ ለመውጣት ያው ሙያውን እወደዋለሁ፣ እየወደድኩት እሰራዋለሁ። ነገር ግን አድካሚ ነው፣ በጣም ያደክማል መምህርነት።
ብዙ ማለት እንትን ላይ አይደለም የምትሰራው፣ የተማሪ ጭንቅላት ላይ ነው የምትሰራው። በጣም መዘጋጀት አለብህ ምናምን። የሚከፈል ደግሞ ተመጣጣኝ አይደለም፣ ያው ይታወቃል ተመጣጣኝ ክፍያ እንዳልሆነ። ከዛ በቃ ይሄን ነገር መጨረስ አለብህ ማለት መቀየር አለብህ ብላ እሷ ሀሳብ አመጣች። እሺ ብለን የተወሰነ ሳንቲም ማጠራቀም ጀመርን። የሚገርም ግን ያጠራቀምነውን ሳንቲም ስራ ላይ አልዋልነውም፣ ያዋልነው ያው ፈጣሪ አልፈቀደም። በተለይ ከእሷ ቤተሰብ በኩል ጥሩ እንትን አልነበረም። ያው ታውቃለህ፣ ያው ሁሉም ህይወት ላይ ቤተሰብ ልግባ ልግባ ይላል። በብዙ እንትን ላይ ጥንዶች ላይ የሚከሰት ነገር ነው። እኛ ላይ የሚያጋጥመው ያ ነው። ከኔ ጋር ችግር አልነበረም። ከእሷ ጋር ግን ለምን ከእሱ ጋር የሚል ነገር ነበር። መጨረሻ ላይ ግን ተስማምተዋል። የተስማሙበት ምክንያት አንድና አንድ ነው። ወለደች። ከወለደች በኋላ ደግሞ ምንም ነገር መደረግ አይችልም፣ መለያየት አይችሉም፣ ምንም ማድረግ አይችሉም። ሰው ለመጠየቅ ያው መጥተዋል። እናቷም ዱባይ ነበረች ብዙ አመት ቆይታ፣ እናቷም መታ ጠይቃታለች። አባቷም ሁሉም ቤተሰብ ጠቅላላ መጥተው ጠይቀዋል። የኔዎችም መጥተው ጠይቀዋል። ከዛ በኋላ ያው solve ተደርጓል። የቤተሰብ case solve ተደርጓል። ያው አሁን ካለንበት ችግር በስተቀር ሌላ ነገር solve ተደርጓል።
እስቲ ሁለተኛ ልጅሽን አረገሽ፣ ክትትሉ እንዴት ነበረ? የነበረሽ የጤና ሁኔታስ ምን ይመስል ነበር? ከዛ በኋላ እስከ ወሊዱ ድረስ ያለውን ነገር ንገሪኝ። ምን አጋጠመሽ?
ያው ክትትሉን በምከታተል ሰዓት ኮቪድ ስለሆነ ዶክተሮች ብዙም check አያደርጉም ቀርበው ማለት ነው። ይጠይቁኛል። የሚጠይቁኝን ነገር ነው የምነግራቸው እንጂ እጄን አይለኩህም። ደም ምን ያክል ነው የሚለውን ነገር ግድ የላቸውም። ብቻ ይጠይቁሃል። እኔ በመጀመሪያ ላይ ስወልድ በሰላም ነው የተገላገልኩት። ያው stitch ነው የተደረግኩትኝ እንጂ ኦፕሬሽን አልነበረም። የመጀመሪያ ጥሩነሽ ጋንዲ ነበር የወለድኩትና ነግሬያቸው ነበረ እንዴት እንደወለድኩኝ ምናምን። ያው በልጅነቴም ስለሆነ history ውን ስለሚያውቁት ነግሬያቸዋለሁኝ። በቃ እና እዛም እንዲልኩኝ ነግሬያቸዋለሁኝ። ጥሩነሽ ማለት ነው። ምክንያቱም መጀመሪያ የተገላገልኩበትን ሆስፒታል በጣም ነበር የምወደው። በሰላምም ስለተገላገልኩኝ እዛ እንደምወልድ ነገርኳቸው። አንቺ ስለሷ አይመለከትሽም ነበር ያሉኝ ምላሻቸው። አንቺ ስለሷ አይመለከትሽም፣ የሚመለከትሽ መተሽ ክትትል አድርጊ ያሉኝ። ያው እንትን አስትራሳውንድ ተነስቼ የሰጠኋቸው ውጤቱን ያው ክትትሌን አደርግ ነበረ። በሁለት ወር በሁለት ወር መሰለኝ እንደዛ ነው ሳደርግ የነበረው።
ከዛ በኋላ ቀንሽ ደረሰ፣ ወደ ሆስፒታል ሄድሽ።
ቀን እንኳ ደርሶ አይደለም የሄድኩትኝ። አመመኝ። የሆነ ጧት ላይ ተነስቼ 7 ወር ከ15 ቀን ነበረ እያዞረኝ ነበረ። ከዛ እያዞረኝ ነበረና ለምን እንደ ነገር በ7 ወርም እኮ ይወለዳል ይባላል ልወልድ ነው እንዴ ብዬ ነበር ሲያዞረኝ ማለት ነው። እና ቶሎ ብዬ ገንፎ ለአንዳንድ ነገር ጎረቤቶቼን እንዳዘገጃጁልኝ አማከርኳቸውና ጠዋት ላይ ተነሳሁኝና በቃ የመጀመሪያ ልጄን ይዤ ሆስፒታል ሄድኩኝ። ትንሽ ያው ይከብዳል፣ ሴት ልጅም ስለሆነች ቤት ትቼ አልሄድም ነበረ። እና እሷን ይዣት ሲሄድ እሱም አላስቻለውም እና ተከትሎኝ ሆስፒታል መጣ። ጤና ጣቢያ መጣ። እዚህ ጤና ጣቢያ ነው የምከታተለው እና ጤና ጣቢያ ሲመጣ አላየሁትም ነበር። ከኋላ አባዬ ብላ ስትዞር እሱ ትምህርት ቤት እንደሚሄድ ነው የነገረኝ፣ ስራ ቦታ ማለት ነው። ጠዋት ነው የሄድኩት። ሰልፍ አለ፣ በሰልፍ ነው የምትገባው። 12 ሰዓት ላይ ነው ከቤት የወጣ ነውና ሄዳ አባዬ ብላ ጥምጥም ስትል ማን ነው ብዬ ዞር ስል አባቷ ጋር ነው። እንዴት መጣ ስለው አይ እኔ እንጃ አላስችለኝ ብሎ ነው የመጣሁት ላያችሁና ተመልሼ እሄዳለሁ አለኝ። እንዳይረፍድብህ አልኩት። ምክንያቱም የግል ስለሆነ የሚሰራው እንዳያባርሩት ስጋት ነበረኝ። ገብቼ ያው ታየውኝ፣ ነገርኳቸው። ያዞረኝ ነው አንዳንድ ነገሮችን ስነግራቸው መድኃኒት ነው ያዘዘልኝ ማለት ነው። ይሄ መድኃኒትሽን የምትውጠው ነገር አለ፣ እሱን እየወሰድሽ አይደለም ማለት ነው፣ ለዛ ነው የሚያዞርሽ ሲለኝ፣ አረ ዶክተር እንደውም እሱን ነገር ለጎረቤት ራሱ ሳማክር ደም ግፊት ያመጣል እኮ አሉኝ ስለው ሰደበኝ ስቆ ማለት ነው። እናንተ ቆይ እናንተ በራሳችሁ እየወሰናችሁ ነው እንደ መድኃኒት የምትተውት የምትውጡት ምናምን ነገር ነው ያለኝ። ከዛ አንዷ እያዞረኝ ነው ካለችህ አለችው ዶክተሯ መታ፣ ሴት ናት አስታውሳለሁ። ደሟ ከፍ ብሎ ሊሆን ይችላል ለምን አትለካትም ነው ያለችው። እሷ ናት አምጥታ ጃኬቴን እንትን አለችና ስትለካኝ over ነው እና ወደ ላይ ወደ ማዋለጃ ክፍል ሂጂ አለች። በቃ ሊያዋልዱኝ ነው የመሰለኝ። ምጥ አልመጣም ማለት ከዚህ በፊት አውቀዋለሁ ምጥ ስሜቱን ያመሃል ምናምን እና ምን ሊያደርጉኝ ነው ብዬ አሰብኩኝ። ተኛ አለችኝና አስተኛችኝ። ከዛ አስተኛችኝና ደወለች፣ ፊት ለፊቴ ነው የደወለችው ስልክ እና ወደ ጋንዲ ነበር የደወለችው። Hello እባክህ ቶሎ በል እንትን refer ጻፍልኝ አለችው።
ወደ ጋንዲ ሆስፒታል ልካት ነው እና ወላዳለች ስትል እውነት እኔ አላመንኩም። እኔን አይደለም የመሰለኝ፣ ሌላ ሴት አለች እንዳለ ሌላ ሴት የለም፣ እዛ የሚወልድ እንኳን የለም። ምን ለማን ነው ያልኩት፣ ለእኔም አልመሰለኝም። መጣችና እጄ ላይ ግልኮስ ምናምን ነገር ሰጠች። ከዛ እንዴ አሁንም ግራ ገብቶኛል። እሱ ከውጭ ሲጠይቃቸው ባልሽን ስርዓት አስይዡ፣ አሁን እኮ የምትሄጂው እሱ ከፈለገ ይሄድ፣ ቤተሰብ ካለች ጥሪና የሚከተልሽ ሰው ወደ ጋንዲ ነው የምንልክሽ፣ መውለድ አለብሽ፣ አስጊ ላይ ነው ጤናሽ፣ ደምሽ ከፍ ብሏል አለች። እና በጣም ደነገጥኩኝ። ብዙም አልመሰለኝም አሁንም እንደዛ ስታደርግ ማለት ነው። ከዛ በእግሬ ቁሜ ልሄድ ስፈልግ ዊልቸር ላይ ቁጭ አደረገችኝና እየገፋንሽ ነው የምንወጣው አለች። አረ በመድኃኒዓለም እኔ ዊልቸር አልወድም እንደዚህ ነው ያልኳት። አረ እኔ ዶክተር እኔ ዊልቸር አልወድም፣ እኔ ዊልቸር ላይ ቁጭ ማለት አልወድም፣ በእግሬ ልሄድ አልኳት። ከዛ እሺ በቃ በእግርሽ ትችያለሽ አለችኝ። ከቤቴ ድረስ እኮ የመጣሁት እኔ ነኝ፣ ይህንንም ደረጃ ወጣሁት እኔ ነኝ። ስለዚህ ወደ ቤቴ በእግሬ ነው የምሄደው አልኳት። እሺ ውረጂ አለችኝና በእግሬ ግልኮሱን ይዤ አምቡላንስ ውስጥ ስገባ ሌላ ሁለት ሴቶች ጨመሩ። አብረው እዚያ ታመው ወልደው ታመው የመጡ ማለት ነው። ደማቸው ከፍ ብሎ ሁላችንንም እዛ አምቡላንስ ላይ ነው የጫኑን። ከእነሱም ልጆቻቸውን አቅፈውላቸው ባሎች አሉ፣ እሱ አለ፣ እኔ ያለው ልጄን መተው ጎረቤት ወሰዳት። ከዛ ተቆጣች። አከራይም ነበረችን። እንዴት የሁሉ ሰው አንድ ላይ ይሄዳል? ኧረ እባካችሁ እባካችሁ እየተባለ ተነስቶ ጭነን ሄደ። ዶክተሮቹ እዛ ተቆጡ። እንዴት ይህን ሁሉ ሰው ጭናችሁ ትመጣላችሁ አሉ። ከዛ ነገሩ case ኤን አነበቡ። መጥተው history ን መጻፍ ጀመሩ። በቃ እኔ ሊያዋልዱኝ ነው የመሰለኝ እዛ ነው ቀን ማለት ነው። ከዛ በታፋና በታፋዬ መድኃኒት ሰጡኝ። እንትን አሉ፣ የህፃኗን እንትን የሆነ ማጠናከሪያ ነው ያሉት ሳምባ እና ወሰዱኝና ከዛ ምን ላይ ልተኛ ነው አልኩት ዶክተሩን ገብቼ ማለት ነው። እነሱ ምን ላይ ነው የሚተኙት? ምን አይነቷ ሞልቃቃ ናት ደግሞ ይቻሉኝ ስወጣ ማለት ነው። ግን ግራ ገብቶኝ ነው። ለምን አመመኝ ደከመኝ ማለት እረፍት ያስፈልጋል። ምንም እረፍት ማድረግ ያጣው ሳይ ካርቶን ነው ያለው፣ ሳይ ወንበር ላይ ነው ያለው እና ምን ላይ ልተኛ ስለው ሳቀብኝ። ከዛ ይሄ ሁሉ ሰው ግን ምን ላይ ሊተኙ ነው ስላቸው እነሱ 5 ቀን 6 ቀን የቆየ ሰው አለ እዛ ካርቶን ላይ ማለት ነው። ሳቁብኝ እነሱ። ከዛ እህቴና እህቴ ባል መጡና ኢትዮጵያ ሆቴል ለምን ሄደሽ እረፍት አታረጊም አሉኝ። ዶክተሩን ገባሁኝና እዚህ የቅርብ ሆቴል አለና እዛ ሂጄ ልተኛ ነው ስለው ልተኝ ነው የመጣሽው ልትወልጂ ነው የመጣሽው አሉኝ። ከዛ ዶክተር እኔ እኮ ደከመኝ በቃ ደከመኝ ምን ላደርግ ስለው በቃ ቁጭ በይና ጠብቂ እንጠራሻለን፣ ሌሊትም ላይ መድኃኒት አለሽ የምትወስጂ ማጠንከሪያ ያለሽ አሉኝ። ፈራሁኝ ማለት ነው። እና እዛ ቁጭ ያልንበት ባለቤት የደከመውና የሆነ ልጅ አለ ሚስቱን ሊያዋልድ የመጣ ማለት ነው። እሱ ነው ሽንት ቤት ሲያመላልሰኝ የነበረው። እሱ ድክም ብሎት እንደዚህ ተኝቶ ጠረጴዛ ላይ እሱ እኔን ይዞኝ ይሄዳል፣ ሚስቱን ይዞ ይሄዳል። ደግሞ በተራሱ ሲነቃ ደግሞ እሱ ደግሞ እሱ ሚስትና እኔን ሽንት ቤት ይዘው ይሄዳል። መጨረሻ ላይ 3 ቀን እንደዛ ሆኖ ተቆጠረ እዛ መሬት ላይ ማለት ነው።
ካርቶን ላይ እየተኛ
ካርቶን ላይ ካርቶን አነጥፋለሁኝ መሬት ላይ ካርቶኖችን ደራርቤ መሬት ላይ እሱንም አጽጂዎቹ ካገኙት ይወስዱትና ይጥሉታል። ደግሞ ሌላ እንፈልጋለን ሄደን መጨረሻ ላይ በጣም አለቀስኩኝ፣ ተሰማኝና አመመኝ። ምክንያቱም መድኃኒቱን ስወጋ ስወጋ ጨጓራዬን እያመመኝ ወደዚህ ወደ ጡቴ አካባቢ ላይ እየገፋኝ መጣ ጽንሱ ማለት ነው። ከዛ አለቀስኩኝ ገብቼ ዶክተር በእናትህን ያመመኝ በቃ ወልዱኝ ወይም ካልሆነ ቤቴ እሄዳለሁ አልኩት። ፈርመሽ ሂጂ አለኝ። እሺ ፈርማለሁ ነው ያልኩት። በጣም ጠናብኝ። እፈርማለሁ በቃ እኔ ለምን አልፈርምም በቃ ይዛችሁኝ ሄዱ ምናምን ስል መጨረሻ ላይ አልጋ እንዲተለቀቃለ እኮ ሲል ሰማሁት። አልጋ የተለቀቃለ እዚህ አልጋ ላይ እኔ ነኝ የምተኛው አልኩት። የእሷ እኮ case ዋ በጣም ከባድ ነው እንዴ ምን ሆነህ ነው አሉ። ለምን ጽንሱ በቂጡ ነው ቁጭ ያለው አሉ ሲሉ ሰማቸዋለሁ። እዛው ቁሜ ማለት ነው። ከዛ ይሄኔ ጽንሱ እንዴት በቂጡ ቁጭ አለ ምናምን ይባባላሉ። አሁንም እያዳመጥኳቸው ነው እኔ። ከዛ መጨረሻ ላይ አልጋ ከሰጠውኝ አልጋ ስሰጥ በቃ አንዳንድ አንሶላዎች ምናምን ይዤ ልምጣ ብሎ ባለቤቴ ተመልሶ ሄደ ማለት ነው። አይዞሽ እኛ እንንከባከብሻለን አሉኝ። እዛው የሚተኙ የወለዱ ሴቶች አሉ፣ ገና ያልወለዱ ሴቶች አሉ እና ሂድ አልኩት። ሌሊት ላይ በጣም አመመኝ። ዶክተር የሚባል ነገር ብቅ አይልም። ከዛ የሆነ 8 ሰዓት ተኩል አንድ ዶክተር መጣና ጻፊ እንቺ እዚህ ጋር ልጅ ሂዱ በሚንቀሳቀስበት ሰዓት ላይ እዚህ ጋር እዚህ ጋር እዚህ ጋር ምልክት አድርጊ አለኝ። ከዛ የሚንቀሳቀስ ነገር የለም።
እኔ ስሰማ የሚንቀሳቀስ ነገር የለም፣ የሚንቀሳቀስ ነገር የለም እኮ ስለው፣ መተሽ ለምን አልጻፍሽም ሲለኝ የለም የሚንቀሳቀስ ነገር ስለው፣ በቃ እንደዛ ከሆነ ነይ ያለኝና ዊልቸር ላይ ያደረገኝ። እኔ አሁንም ዊልቸር አልወደድኩም። እኔ ለምን እንደሆነ አላውቅም፣ ቅፍፍ ይለኛል። በቃ በእግሬ ቀስ ብዬ እመጣለሁ አልኩት። ቀስ ብዬ ወረድኩኝ በሊፍትና አስትራሳውንድ አሁንም እንትን ስታይ ድምፁ አልሰማላቸው አለ። ተጠግተውን በማዳመጫ ሲያዳምጡ አሁንም የለም እንቅስቃሴ ማለት ነው። ብዙ ጊዜ ነው የሞከሩልኝ። የተለያየ ክፍሎች አሉ፣ ብዙ ማሽን ያለው እና እዛም ሲሞክሩልኝ ድምፁ አልተሰማቸውም። እና ነጋ። አሁንም ጠዋትም ሶስት ጊዜ ተሞከርኩኝ፣ የለም። ቀኑ ሙሉ ሳዳምጥ የለም። እና 10 ሰዓት ተኩል አካባቢ ላይ ተዘገጃጂ ዶክተሩ ይመጣል አሉኝ። ከዛ ዶክተር እዛ አለ፣ እኔ የማውቀው ማለት ነው። ሁሉም ዶክተር ነው የሚመስለኝ ነጭ የለበሱት በሙሉ፣ እና ዶክተር የሚመረጥም ያለ አይመስለኝም ነበር። ዶክተሩ ይመጣል። አዎ ዶክተሩ መጣ። ከዛ ሀና አለኝ። አቤት አልኩት። አንተ ነህ ዶክተሩ አልኩት። አዎ አለኝ። እና እህቴም ነበረች እንዳጋጣሚና በእናት ዶክተር አደራህን ምናምን አልኩት። ነይ ችግር የለውም አለኝ። ሄድኩኝ። የዛን ቀን ግን ስገባ በዊልቸር ነበር የወሰዱኝ ማለት ነው። ደክሞኝ ነበር በጣም። 2 ሰዓት ተኩል ነበረ። አዎ እና ልብስ ቆይ አልገዛውም ልብስ እኮ ለህፃኗ ልብስ ገዝቶልኝ ይምጣ ስላቸው ትቀልጃለሽ ወይ የምን ልብስ ነው የምትገዢው እርግጠኛ ሳትሆኝ አሉኝ። እና ልቤ ስብር ነበር ያለው። ከዛ እየተገፋው እኔ ስገባ አንዷ ልጇ ሞቶ እየነገሯት ነበረ። መጠቅለያ ይዛ ገብታ ነበረና ያንን መጠቅለያ አይን አይኑን አይን አይኑን እያየሁት ነበረ ማለት ነው። ከዛ እኔ ሳልይዝ እንዴት እገባለሁ፣ እኔ ሳልይዝ እንዴት እገባለሁ ስል ቁጭ በይና ጠብቂ አሉኝ። እዛ ወንበር ላይ ቁጭ ብዬ እየጠበኩ ነበረ እና ጨነቀኝ በጣም በጣም ነው የተጨናነኩት። በቃ ቢላዋውን በዚህ ሲያስገቡ በዚህ መቀሱ ምናምን ነገር ይዘው ሲገፉ ሲያቸው ሲገቡ ቆዩብኝ። ሲቆዩ ልውጣ እንዴ ከዚህ በቃ የሆነ የሞት መንፈስ የሚነግረኝ ያለ ነው የመሰለኝ። ልውጣ እንዴ ቤት በኩል አመልጣቸዋለሁ፣ በቃ እኔ ወደ ቤቴ ልሂድ በቃ አልኩኝ። በቃ ልውጣና ወደ ቤቴ ልሂድ በቃ በራሴ በውስጤ ማለት ነው። ወጥቼ ወደ ቤቴ ልሂድ በቃ ብዬ አስባለሁ። እና ደግሞ ልወጣ ብድግ ቀስ ብዬ ብድግ ብዬ ሳያቸው በዛ በዛ የሚያልፉም አሉ። እና መጥቶ ነይ ግቢ እንጂ አለኝ። ብድግ ለማለትም አልቻልኩም። ፈራሁ በቃ ወደ ውስጥ ለመግባት ማለት ነው። እንደ ብዬ ችዬ አልኩት። ምክንያቱም አቼ ምናምን ምናምን የሚለው ነገር ለካ ቤተሰብ ጋር ነው። ትንሽ በእግርሽ ቀጥ ያለኝ። አረ ዶክተር ምናምን ነገር ስለው ልብሱን እዚያ አውላልቀሽ ጣይና ይሄን የሰጡኝ ልብስ አለ ይሄንን ለብሰሽ ግቢ አለኝ። እሺ ብዬ ልብሴን አወጣሁኝና ገባሁ ማለት ነው። ከዛ እንደዚህ እግርሽን ዘርግተሽ እጅሽ ላይ ነው ቁጭ የምትይው፣ ወደዛ ወደዚህ እንዳትዞሪ አለኝ። መጀመሪያ ላይ ሆዴን ኦፕሬሽን አድርጎ የሚያዋልደው ዶክተር ስሙን አስተዋወቀኝ። ሁሉም ናቸው ለካ ስማቸውን የሚያስ ማደንዘዣ የሚሰጥ ደግሞ ሌላ ዶክተር ነው። እሱ ግን አላስታወቀኝም ነበር። ከውጭ ግቢ ያለኝ ዶክተር ነው። መጨረሻ ላይ እሱ ማደንዘዣውን እየሰጠኝ እዛ ጋር ጥያቄ ይቀርብልኛል ማለት ነው። በምክንያት ነው እዚህ ልትወልጂ የገባሽ ይሉኛል። እንዴት እንደሚያም መርፌውን ያው የወለዱት ያውቁታል። እንደዚህ እጄን ዘርግቼ እዚህ ጥያቄ ስጠይቅ መዞራችን ተብያለሁ። አንደኛ እንዴት ብዬ ልናገር? ያመኛል መርፌው። አረ በእናትሽ ስላት ትስቃለች። ምን ጠይቀኝ በቃ ዝም ብለሽ አንቺ በመሰለሽ ጻፊ ይላታል። ያ ምንድነው ኦፕሬሽን ሆዴን የሚያደርገኝ ዶክተር ነው ያላት። ሊያዩ ይችላል ይሄንን ነገር ማለት ነው። አሁንም መርፌውን ሲሰጠኝ እሷ ትጠይቀኛለች። ምንድን ምንም መልስ አላገኘሁም። በቃ ያመመኝ ነው። አረ በማርያም አልኩት። ዝም አለኝ። አረ በእግዚአብሔር፣ አረ በምታምነው እምነት እለዋለሁ። ሶስት ጊዜ ሲወጋኝ በቃ ከእግሬ መብራት ነው ቦግ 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 የሚለው። ከዛ ሴቶቹ እንደ ጉድ ይስቃሉ ከበውኝ ማለት ነው። ብዛታቸው ልነግር ከምችለው በላይ ነው። በቃ ብዛታቸው ተጨነቀች ነፍሴ። በቃ መጨረሻ ላይ ሀና እንዳትተኝ አትተኝም እየሰማሽ ነው የምትወልጂው አሉኝና እኔ ደከመኝ እኮ አልኩት። እና መጨረሻ ላይ የምሰማው ነገር የለም ራሴን ሳትኩኝ ማለት ነው። ምንም አላውቅም። በቃ ስነቃ ቀሰቀሱኝ። ሀና ወልደሻል እኮ በሰላም ምናምን አሉኝ እና እግርሽ ይሰራል አሉኝ። ለካ ያደረጉትን ነገር የሚያውቁታል በቃ በራሳቸው ማለት ነው። አዎ እጄን ሳንቀሳቅሰው እጄ ይሰራል። እኔ እግሬ መሰለኝ እጄ ነው በቃ ተገላቅሎብኛል። አንደኛ ሁሉም ማደንዘዣ አለ። ከማደንዘዣ ነው የነቃሁት ገና።
ድንጋጤውም አለ። እጄን ሳንቀሳቀሰው ይሰራል ይሰራል አለኝ። አዎ ወረጂ እስኪ ሲሉ እንደ ብላ ነው የምትወርደው አንተ አሉትና ICU ክፍል ብትገባ ይሻላል በጣም ተጎድታለች ይባባላሉ። እና የሚያወሩትን እሰማለሁ። ማውራት ካፌ ቃል ማውጣት ግን አቃተኝ፣ ደከመኝ። በቃ የመጨረሻ ላይ በካፌ ብዙ አረፋ ይወጣል፣ ጥቅ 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 ይላል። በቃ መጨረሻ ላይ ተነሳሁኝና ICU ክፍል ገባሁ። ICU ክፍል ገባሁ። በእናት ዶክተር ውሃ ስጠኝ ጠብ ምላሴ ላይ በማርያም እለዋለሁ፣ እለምነዋለሁ። በቃ በማለምነው ነገር የለኝም። ውሃ ገዝተውልሽ ይምጡ ይለኛል። ውሃ እንዳሰጧት ይላሉ። መጨረሻ ላይ ማን ይጠራልሻሉ ይሉኛል። እናቴ የለችም እና አብራኝ እህቴና ክስቴ ባለቤቴ ናቸው ያሉትና እናቴን ነው የምፈልገው አልኩት። እኔ የሌለችውን እንደሌለች አውቃለሁ፣ ግን በሰዓቱ እንድትገኝ የምፈልገው እሷን ነው። በቃ አምጧት ስለው ሴት ዶክተር ነችና መጣችና አለቀሰች ማለት ነው። ICU ክፍል ነው ያለቀሰችው። እኔ እኮ ጉዴን ገና አላወቅኩም። እናት ደህና ነሽ? ከአንቺ ጋር ነው መሆን የምፈልገው። ደህና ነሽ? ተረፍሽ አይደለ? አወጡሽ አይደለ? ወደዚህ ካወጡሽ ጥሩ ነው በቃ ምናምን ስትል እኔም ባይመጣ አላቅም እኮ እና ልጅቷ ሞታለች ነው የምለው እኔ። ወንድ ነው አሉኝ እና እኔ የመጀመሪያዋ ሴት ስለሆነች ወንድ ነው የምፈልገው እና ወንድ ነው እኮ ምናምን ነገር ሲለኝ ደስ አለኝ። እና ዶክተር በቃ አልሞትም ከዚህ በኋላ፣ ቅድም እኮ ሞተች ምናምን እያላችሁ ነበር ስለው አይ ደህና ነሽ አለኝ። እና ያ anesthesia የሰጠኝ ዶክተር አንድ ጊዜ መጣና ካርድ አስቀምጦ ሄደ። እና ሁሉም ሳያቸው ፊታቸው ትክክል አይደለም፣ እንክብካቤ ያበዙብኝ። ስለ ደከማት ትንሽ ትቆይ፣ ቤተሰብ ባይመጣ እኮ ጥሩ ነው እዚህ ምናምን ሲሉ እንዴ እናቴን ጥሩ፣ እንዴ አባቴን ጥሩ፣ ሁሉንም ጥሯቸው ማለት ጀመርኩ። ለምንድን ነው የማትጠሩት? በሰላሙ ልጄ ለም ልጄን አንጡ ስል ልጁ እኮ ገና እድሜው አልደረሰም እና ያለው ማሞቂያ ክፍል ነው። በረደኝ፣ ማሞቂያ ተለኮሰልኝ ማለት ነው። ከዛ ደነገጥኩኝ፣ ያመመኝ መጣ። እግሬን በረደኝ፣ ቀሰቀሰኝ። መጥተው እግሬን በራሳቸው ሆዴን ምናምን በአስትራሳውንድ በራሳቸው እንትን ማድረግ ጀመሩ ማለት ነው። መርፌ እየመጡ ከግሉኮስ ላይ እየቀዱ ይወጋሉ። ይሰማሻል ይሉኛል። አይሰማኝም። ተደነጋገጡ። ቤተሰብ ባይገባ ጥሩ ነው ደክሟታል ምናምን ማለት ጀመሩና ባለቤት የመጣ እህቴ መጣች። ተራ በተራ በቃ ሁሉም መጡ። ጠዋት ላይ ነው መርዶ የነገሩኝ ማለት ነው። ወሰዱኝ። ጠዋት ላይ ይበቃታል በቃ ብለው ወደ 1 ሰዓት አካባቢ ላይ ከ ICU room አስወጡኝ። ወደ አልጋ ክፍል የመለሱኝና መጣና የሆስፒታሉ እኔ ኃላፊ ይመስለኛል መጣ ጠዋት ላይ እና ሀና አንቺ እንትን ወደ እንትን ልንልክሽ ነው MRI CT scan ምናምን ተነስተሽ መምጣት አለብሽ አሉኝ። ለምን ስላቸው አይ በሰዓቱ እግርሽ ምናምን ነገር ብሎ መናገርም አልፈልግም፣ በቃ አምቡላንስ ይዘጋጅልሻል፣ MRI ተነስተሽ ትመጫለሽ አሉኝ። እንዴ እኔ ልጄንም ትቼ መሄድ አልፈለግኩም። ጉጉት አለኝ ማየት፣ በቃ ልጄን የወለድኩትን ልጅ ማየት እኔ ጉጉት ስላለኝ ልጄንም ትቼ መሄድ አልፈለግኩም። እና እንደተደረገም አላውቅም። ቁሚ catheter የሚቀይርልሻል ተባልኩኝ። Catheter ይወጣልሻል ተባልኩ። እንዴት ብዬ ልቁም ማለት እንዴት ብዬ ልቁም? ሶስት አራቱ ናቸው አስቆማት ተባለ። መቆም አልችልም። መጨረሻ ላይ ያው ዊልቸርም ላይ ቁጭ አልልም ገና ኦፕሬሽን የትኩስ ነው። ባልጋ ተደረግኩኝና ሄድኩኝ። MRI ተነሳሁ። MRI ተነሳሁ። እንዴ በብሬ ነው እንዴ MRI የምነሳው? ስወልድ እኮ በነፃ ነው የምወልደው ለምንድን ነው ብዬ ስጠይቃቸው አይ የግል ስለሆነ በራስሽ ነው ምናምን አሉ። እሺ ብዬ ዘውዲቱ ሆስፒታል ፈቃደኛ መሆን አልቻለም ነበር በሰዓቱ። ስገባ እንግዲህ እኔ ገና አራስ ነኝ፣ ወልጃለሁ፣ ኦፕሬሽን ነኝ፣ ንፋስ ላይ ነው ያደረጉኝ፣ ውጭ ላይ ማለት ነው፣ ግቢ ላይ እነሱ አድርገኝ ከአጠገቤ ማንም ሰው የለም። ይከራከራሉ ቤተሰብ ከእንትን ጋር ከዶክተር ጋር። እኔ ንፋሱ ይጠበጥበኛል፣ ደንግጫለሁ። ማንም ከጎን የለም፣ ማንም የለኝም። መሬት ላይ አድርገውኛል፣ ተኝቻለሁ። እነሱ ይጨቃጨቃሉ እዛ። እኔ እግሬን ለማንሳት ነው የምፈልገው፣ ለመሮጥ እውነት እላለሁ። ብነሳ ልጄ ጋር ነው የምሄደው። Catheter ኤን መሰብሰብ ፈለኩኝ፣ እንደዚህ ምንጠራረ ፈለኩ። እዚህም ልሰራ ነው የመጣሁት። ተወዘጋግቤያለሁ። በቃ አልጋ አገኘሁኝ። እሺ አሉ። አልጋ ክፍል ተሰጠኝ እና ቶሎ ብለው በሶስተኛው ቀን ነው፣ ሶስተኛው ቀን ይሁን ሁለተኛው ቀን ላይ ነው ቶሎ ነው ኦፕሬሽን የሆንኩት። ኦፕሬሽን ክፍል ስገባ ዶክተሮቹ ለምኖኛል፣ ግን ኦፕሬሽን አትሁኚ፣ አለመሆን ትችያለሽ፣ ፈርሜ ስለገባሽ ሳይሆን መውጣት ትችያለሽ፣ ላይሳካ ይችላል እና ጉዳት ነው የሚሆንብሽ ለመቀመጥ ምንም ለማለት ህመም ስላለ በኋላ ላይ ሲሉ፣ አይ ሞክረዋለሁኝ፣ እድሌን ሞክራለሁ፣ ቁሜ ልሄድ እችላለሁ ብለሽ ካሰብሽ ደግሞ ኦፕሬሽን ሁኚ አሉኝ። እሺ እኔ ኦፕሬሽን ነው መሆን ነው የምፈልገው አልኩኝ። እኔ አላማ አለኝ፣ በቃ መሞት ነው የፈለግኩት እንጂ እኔ ድናለሁ ድጋሚ ከኦፕሬሽን ክፍል እወጣለሁ ብዬ አላሰብኩም። ከዛ ኦፕሬሽን ክፍል ገባሁ። አልተሳካም ማለት ነው። ጠዋት ላይ ወዲያውኑ ነው፣ 3 ሰዓት ነው መሰለኝ የፈጀባቸው ኦፕሬሽን ለመስራት። ስነቃ እግሬ አሁንም አልተመለሰም እና ለምን አልተመለሰም ብዬ ጠየኳቸው። ምንም ማድረግ አንችልም አሉኝ።
ይሄ እንትን አላቸው፣ round ያደርጋሉ። እዛ ዘውዲቱ ሆስፒታል የገባችበት ቦታ ይዞራሉ። አንድ specialist አለ፣ ከአጠገቡ ደግሞ ሌሎች ዶክተሮች አሉ። የሚገርም በአማርኛ አይደለም የሚያወሩት፣ አላቅም ለምን እንደሆነ፣ ግን ሲገልጹ በእንግሊዝኛ ነበር። እኔ ደግሞ እንግሊዝኛ ነው የማስተምረው። አንድን ሰው ተምሯል አልተማረም ብለህ በ dressing code ወይንም ይሄ አለባበሱን አይተህ እንትን አትልም። ከዛ ተናደደ። በእንግሊዝኛ ነው ያወራው። በቃ ማለት facial expression ኑ ትክክል አልነበረም። በእንግሊዝኛ totally ስህተት ነው ብሎ የተናገረው። እዛ የተወሰኑ ዶክተሮች ሞራል ሆነውን ነበር፣ ማለት በቃ እንጽፍላችኋለን፣ የተከሰተው ነገር ትክክል አይደለም፣ የወጓት ነገር በቃ totally እንትን ነው። ያንን ይዘን ነው እንጂ እኛ ዝም ብለን እኛ ምኑን አውቀነው ነው ስህተት ነው ስህተት አይደለም ብለን ማለት አንችልም። ግን ያው ዋና ምክንያት የሆኑን እዛ የነገሩን ዶክተሮች ናቸው። እና ይሄ በመከሰቱ በጣም ከተከሰተ በኋላና ከመከሰቱ በፊት ከቤተሰብ ጋር የነበረን ግንኙነት ማለት ሁለት መልክ ነው ያለው። ከመከሰቱ በፊት ጥሩ ግንኙነት ነበረን። ያው እንደውም ማርገዟን ሰምተው ሲደውሉላት ምናምን ነበር። ያው አንተ የሆነ ችግር ሲደርስብህ አንድ 3 4 ቀን ምናምን የሆነ እናትም አባትም ሊሆን ይችላል አብሮክ ይሆናል። ከዛ በኋላ ግን ከችግሩ ጋር የምትቀጥለው አንተና አንተ ብቻ ነህ። እዛ ሰው እየራቀን መጣ፣ እየራቀን እየራቀን እንደውም ጭራሽ ስልክ አለመደወል ሁላ ተተወ ምናምን። ያው አብረን ያለነው እንግዲህ እስካሁን እግዚአብሔር ይመስገን። እኔና እሷ ያው ሁሉን ነገር አሳልፈን መጨረሻ ላይ እንደውም የልጃችን ስም አሜን ነው ያልናት። አሁን ሁለተኛ የተወለደችው እሷ ራሱ በቃ ማለት ትተርፋለች አልተባለም፣ ሙቀት ክፍል ነበረች። እኔ ሶስት ቦታ ነበር ስከፋፈል የነበረው። ሶስት ቦታ ስለምን ማለት ነው? አንድ ስራ ቦታ ነበረኝ። ሁለት እሷ የተኛችው ዘውዲቱ ሆስፒታል ነው። ሶስት ደግሞ ህፃኗ ወይም አዲሷ የተወለደችው ልጅ የተኛችው ጋንዲ ሆስፒታል ነው። ስራ ክፍል እያስተማርኩ እያለ ይደወልልኝና የህፃኗን ደም ታሰራለህ ቶሎ በፍጥነት 5 ደቂቃ እንዳትቆይ ምናምን ተባልኩኝ። አስቸኳይ ነው ይባላል። እሄዳለሁ። ህፃኗ ጋር ሄጄ ደም፣ የሚገርም መንግስት አብዛኛው ሆስፒታል አብዛኛው ደም ውጭ ነው የሚሰራው። ለምን እንደሆነ አላውቅም። ያው እነሱ ጥረት ሊሆን የተለያየ ምክንያት ይኖረዋል። የህፃኗን ደም ይዤ እንደውም እግዚአብሔር ወደ አምባሳደር አካባቢ ተገጭቼ ነበረ መኪና ማለት ነው፣ እያፋጠኑኝ ማለት የህፃኗን ደም እያሰራው እያለ ደግሞ እሷ ጋር ይደውልልኛል። እንደዚህ አይነት እንደዚህ አይነት መድኃኒት ትገዛለህ ቶሎ ና እባላለሁ። የህፃኗን አድርሼ ደግሞ እንደገና ወደ እሷ ጋር እሄዳለሁ። እሷ ጋር ያንን እንትን እያልኩ ደግሞ ህፃኗ ጋር ይደውልልኛል። ከዛ ህፃኗ ጋር እያለሁ ደግሞ ትምህርት ቤት class ለቄ እሄዳለሁ እኮ ምን ሆናል ምናምን እባላለሁ። በዚህ አጋጣሚ ያው ቢታገሱኝም እግዚአብሔር ይስጣቸው የ Future Talent Academy አስተዳደር ወይንም የትምህርት ቤቱ ማህበረሰብ የተወሰኑ የገንዘብ ድጋፎችን አድርገውልኛል። እግዚአብሔር ይስጣቸው። ምክንያቱም የነበረው እንትን situation በእኔ ደሞዝ የምወጣው አልነበረም። የሚገርም ነገር ምክንያቱም ቤት ከገባን በኋላ ይሄ ነገር በምንም ታምር የሚከሰት አይደለም ተብሎ discharge ተደረገን ወይንም ወደ ቤተሰብ አሰናበቱን። ይሄን ያደረገው ዘውዲቱ ሆስፒታል ነው። በቃ ምንም እዚህ መቆየታችሁ ትርጉም የለውም፣ ወደ ቤት ሂዱ ተባለ። ቤት ስትሄድ እንደ አጋጣሚ እግሯ እንትን መስራት አለበት፣ ሁለቱም እግሯ ማለት ነው። ይህ ዝም ብለህ እንደምታየው እንደዚህ እንደዚህ ብታደርገው በራሱ እንትን ይላል፣ ብድግ የሚልበት ሁኔታ ነው ያለው ይሄ ማለት ነው። ይሄ ፊዚዮቴራፒ ካልሰራ ቀጥ ብሎ ነው የሚቀረው፣ እንደ እንጨት እንደ ብረት ጠንክሮ ነው እንትን የሚለውና መስራት አለበት። ከዛ ያው ስለምትቀመጥ ስለማትንቀሳቀስ ሁለቱም እግሯ በጣም አበጠ፣ በሚገርም ሁኔታ በጣም አበጠ። ከዛ ምንድነው ቀጥታ ይዣት ሄድኩኝ። 2 ወር ተኛች። 2 ወር ስትተኛ ሌላ ሌላ ወጪውን ተው፣ ይሄ የኩላሊት የምናምን የምናምን የሚባሉ ሌሎች እንትኖች አሉ። Heparin የሚባል እንትን አለ። ከ heparin ውጭ ደግሞ የሚሰጣት እንትን አለ። ማቅጠኛው ብቻ በቀን 1,000 ብር ነበር። አንዳንድ ሺህ ብር፣ አንዳንድ ሺህ ብር ማለት እንግዲህ ለ2 ወር ነው፣ 60,000 ብር አካባቢ ማለት ነው። እሷ እዛ እያስተማምኳት እያለ ያው ከስራ ገበታ ቀረው ስለ on እና off እየሆንኩ ነበር የምሰራው። Totally አልቀረውም። Class ሲሆን ይደወልልኛል። ተደውሎልኝ እንደገና እሷ ጋር ደርሼ ስመጣ class ለቄ ይሄዳል ምናምን። በቃ አንድ ወር እንደምንም እንትን አሉኝና መጨረሻ ላይ ማስታወቂያ ወጡብኝ።
ከዚህ በኋላ መቀጠል አንችልም። ያው እነሱም ህጉን ተከትለው ነው የተወሰነ ቢታገሱኝም ከአንተ ጋር አንቀጥልም በሚል አሰናበቱኝ። ሰዓቱ ደግሞ ስራ ማግኘበት አልነበረም። Almost ስራ ወይም ትምህርት የሚዘጋበት ወቅት ነበረ። አሳለፍን እና ብቻ አላቅም ያለውን ነገር። በዚህ አጋጣሚ እንትን ላይ social media ላይ ያየኋት አንድ ዶክተር አለች፣ ከስራዋን totally ለቃ የወጣች፣ ስሟን አላስታውስም። ስሟን ባገኝ በጣም ይህን ፕሮግራም የምትከታተል ከሆነ እግዚአብሔር ይስጥሽ፣ እግዚአብሔር ይባርክሽ። ምክንያቱም ስራዋን totally ለቃ የወጣችው የሚካሄደውን ነገር አይታ ነው። ማለት በቃ ሕክምና ኢትዮጵያ ውስጥ አላቅም ወዴት እየሄደ እንደሆነ። እኔ ከእሷ ጋር ጋንዲም ሆነ ዘውዲቱ ሆስፒታል 2 ወር ስንቀመጥ የሚገራርም ነገር ነው ያየነው፣ ምን እንደሚሰራ ማለት ነው። በቃ አላቅም መንግስትም ለምን ዝም እንደሚል። አሁን ስለ ይሄ ቀጥታ ወዴት ሄድኩኝ፣ በቃ መከሰስ ተባለ፣ ይከሰስ ተባለ። Step ኡን ጠብቄያለሁ ለመክሰስ። ከሱ ሶስት ጊዜ ያው step ኡን ጠብቄያለሁ፣ ነገረኝ የነበረችበት የጤና ሁኔታ። እና አሁን አሁን ደግሞ ሲነግረኝ የ medical ዳይሬክተሩ በቅርብ ለማግኘት ሞክሬያለሁ፣ በቅርብ ጊዜ ማለት ነው። እንደ ከሰሳችሁን ሰማሁ ምናምን ሲለኝ፣ አዎ ከሰናል፣ እንግዲህ እግዚአብሔር ነው የሚያውቀው። እኔ ፍትህን ፍለጋ ነው እንጂ እሷን እግሯን የሚመልሰው ከአሁን በኋላ እናንተ አይደላችሁም። እሷን የሰራት አካሏን የሰራውም ፈጣሪ ስለሆነ ከፈጣሪ ነው የምንጠብቀው። ነገር ግን የግድ ፍትህ ማግኘት ስላለብን ነው። ከዛ ግን እኮ ብትሄዱ ምናምን ምናምን፣ ከዛ ይሄን ነገር ማለት ትርጉም የለውም ነው sense ኡ። ብዙ ሰው ስንጠይቅ የመንግስት ሆስፒታል ስለሆነ ትርጉም የለውም። ከዛ እስኪ እንደው ከመንግስት የተላቀቀ ግለሰብ ካለ ብዬ አንዳንድ ዶክተሮችን ለማማከር ስሞክር ብዙዎቹ ክሱ አዋጭ አይደለም ነው የሚሉት። አዋጭ አይደለም የሚሉበት ስለፈረመች፣ ፈርማለች፣ ፈርማ ነው የገባችው። ፈርማለች ማለት የመጣውን ነገር ሁሉ እቀበላለሁ ማለት ነው ብሎ ሲለኝ እኔ ደግሞ ጥያቄ ያለኝ ማለት logical ሊሆን ይችላል ፈርማለች ማለት፣ ነገር ግን ፈርማለች ማለት አንተ ብትሳሳት የተሳሳትከውንም እቀበላለሁ ማለት አይደለም በሚለው እና ትንሽ እንትን የሚለኝ ስጋት የሚገባኝ የምከሰው የራሱ ፍርድ ቤት ሄዳለሁ የምከሰው። እዚህ ወደ ፍላሚንጎ አካባቢ ነው ቢሯቸው፣ የኢትዮጵያ መድኃኒትና ቁጥጥር ባለስልጣን ምናምን እነሱ ጋር ነው የምትከሰው። ስንሄድ ሄጄ ክስ ሳስገባ እኔ 204ኛ ነበርኩኝ። ክሱ የሚታየው በሳምንት አንድ case ነው፣ በወር አራት case ማለት ነው። በወር አራት፣ በአመት 48። እኔ ደግሞ 241ኛ ወር ምናምን አካባቢ ነበርኩኝ። ከዛ ሳስበው ወደ 3 አመት ምናምን ነው የሚሄዳል እና በቅርብ ሄጄ check አረኩኝ። በስልክ ነው፣ ለምን እንደሆነ አላውቅም፣ በስልክ ነው ደውሎ የሚጠሩት። እኔ system ኣቸው ምን እንደሆነ ሊገባኝ አይችልም። ማለት ሌላ መንገድ እያለ በስልክ ስልኩ ማይሰራ ሰው አለ፣ ብዙ ሰው። እሺ ለምንድን ነው ያልቀደመው ብዬ ጠየኳቸው። ያልቀደመበት ሁኔታ በጣም ያሳዝናል። ብዙ ሰዎች የሞቱ አሉ በስህተት፣ ግራ እግሩ መቆረጥ እያለበት ቀኝ እግሩ የተቆረጠ አለ። ስለዚህ order በቃ በመጣችሁበት ትስተናገዳላችሁ ተባልን። በቀደም ሄጄ check ሳደርግ አሁን 200 እንትን ላይ መጥቷል ምናምን። Calculate ሳደርገው ምናልባት ሰኔ ነሐሴ ምናምን አካባቢ በዚህ ዓመት ወይንም የሚቀጥለው ዓመት ታህሳስ ጥር አካባቢ የሚደርሰን ይመስለኛል ተራው። እና የክሱ ሁኔታም እንትን ብሏል። ሌላኛው ቅድም ብያለሁ፣ ይሄ ነገር ስለተከሰተ እሷ እንደዚህ ስለሆነች የተከሰተብን ያ የስነ ልቦናው ምናምን ያው እሷም ተመልሳለች፣ ልጃችን ተጎድታለች። የመጀመሪያ ልጃችን አዲሷ ያው ብዙም ስለማታገና ስለሆነች በቃ ሁሌ እናቷ ተነስታ እንድትሄድ ትፈልጋለች። ስነ ልቦና በጣም ነው የተጎዳችው። ቤት አከራዮች አባረውናል። የሚገርም በቪዲዮ ላይ ቀርጬ ይዤዋለሁ። ምን ተባለን መሰለ፣ ያው እርግማን ነው የተባልነው። ከዛ directly ውጡ አይደለም ያለች፣ ውጡ እንዳትለን ህግ አውጥቷል። ከ2013 ጀምሮ መንግስት ቤት ኪራይ መጨመር አትችሉም ማስወጣት ምናምን፣ በዛ እምቢ ብለን የሰው ቤት ውስጥ ሙጭጭ ብለን መቀመጥ እንችል ነበር። ነገር ግን ሞራል እየነካች ምን እያለች እሷን በተለይ ማስለቀስ ስራዋ ሆነ፣ ቀን በቀን ተቀየረች። ከዛ ይሄ ነገር ምንድን ነው ለምንድን ነው እንደዚህ ተቀየረችው ሴትዮ ብዬ እኔ ሳስብ ያው ሽንትም ሰገራ መቆጣጠር ስለማትችል በቃ ከአካባቢው ጋር አገናኝታው ምን በቃ ማለት እሷ ላይ ሸክም የሆነ ነው የመሰለባትና የመሰላትና ምክርም ትሰማለች ምናምን። በቃ ጓደኞቿ ሊጠይቋት ይመጣሉ፣ የኔም ጓደኞች ሊጠይቋት ይመጣሉ። ሰው በዛ፣ ሽንት ቤት ሞላ ምናምን በሚለው ውሃ ደፋችሁ እንደዚህ በቃ በመጨረሻ ላይ ያው በድብድብ ነው። ባሏ መጣ፣ ከኔ ጋር ካልተደባደብኩ አለኝ። እንግዲህ አስቦ ታማሚ ይዣለሁ፣ ልጆች ይዣለሁ፣ ካለቀቅልኝ ሊደበድበኝ መጣ። በግልግል ነው ቀጥታ ያው በቪዲዮ ቀርጬዋለሁ። እኔ እንደ አጋጣሚ ያው የሆነ accident አደጋ ምናምን ሲደርስ በቪዲዮ የማስቀረት እንትን ልምዱ አለኝና ፔንሲዮን ነው ቀጥታ የወሰድኳት። ፔንሲዮን 3 ቀን ተቀመጠች። ቤት ርካሽ ቤት ነበረ የፈለግነው። ምንም ርካሽ ልታገኛት አፈሩ ምኑ ምንም አሁን almost ዋጋቸው እኩል ነው። መጨረሻ ላይ ከአክስቷ ጋር ነበረ ስንፈልግ የነበረው። ይህንን አገኘን። ፔንሲዮን በጣም መቆየት ስለሌለባት ይህንን ቤት አገኘንና ወደዚህ መጣን እልሃለሁ። እና በጣም ከባድ ነው።
ጉዳዩ የሚመለከታቸው ሐኪሞች ናቸው። ኢትዮጵያ ውስጥ የሚሰማው ነገር በጣም ዘግናኝ ነው። ከእለት እለት የሚሰማው ነገር እንደው እዚህ ሙያ ውስጥ ያሉ ሰዎች ሁሉንም መውቀስ አልፈልግም። ምክንያቱም ከልባቸው የሚሰሩ የሕክምና ባለሙያዎች ስላሉ እነሱን ማመስገን እፈልጋለሁ። ሁሉንም አንድ ላይ መጨፍለቅ ስለሚሆን ያንኑ ያህል ደግሞ careless የሆኑ ሰዎች አሉ። የሚገርም እንትን ይሄ catheter በዶክተር ነበር የምናስቀይረው። ዶክተር ከፍለን ነበር የምናስቀይረው። ይህንን ነገር ከፍላችሁ አዘልቁትም እና እኔ ላሳየ ብሎ እዛው ዘውዲቱ የነበረ አንድ ዶክተር አለ። በራስ ነው ማድረግ ያለብህ፣ ምክንያቱም ለዶክተር ሁልጊዜ ከፍለህ ማስቀየር ስለሚከብድ ብሎ አሳይቶኛል። ጥሩ ጥሩ ዶክተሮች አሉ። ያንኑ ያህል ደግሞ ሙያ ውስጥ እንዴት እንደገቡ ለማታውቃቸው ዶክተሮች አሉ። በቃ እንደውም catheter ለመቀየር ሁለት ዶክተሮች ታስታውሻለሽ አይደለም? በጣም እንትን ብለው ማለት ነው ይከራከራሉ። Catheter ኡ በዚህ ነው የሚገባው፣ በዚህ ነው የሚገባው። ያን ያህል difference አላቸው። ምን አይነት ሰዎች pick ተደርገው እዛ ጋር እንደተቀመጡ የማውቀው ነገር የለም። እና አንዴ ከገቡ ግን እባካችሁን የምሰሩት የሰው ልጅ ህይወት ላይ ነው፣ የሰው ልጅ ነፍስ ላይ ነው የምሰሩት እና ይደክማችኋል አንዳንዴ። አሁን እዛ ጋንዲ ስትገባ እሷ በቀን እንደዚህ ያህል ሰው እናዋልዳለን ምናምን ምናምን ሲለኝ በእርግጥ ታዋልዳላችሁ፣ ነገር ግን ሰውነት ትደክማለህ፣ የሆነ ነገር ትሳሳታለህ። ላለመሳሳት መጣርና የሰው ልጅ እንደ እንስሳ አለማየት፣ ሙያው ላይ ይሄ ምንድን ነው oath ወይንም ይሄ ሕክምና እንትናቸው ምንድን ነው መሀላ ፈጽሞ ነው የሚገቡትና መሀላውን ረስተው ለህሊናቸው ቢኖሩ ነገ እነሱም እንደሚያጋጥማቸው እርግጠኛ ስላልሆኑ ቤተሰባቸው ላይ ምን ሊከሰት እንደሚችል ስለማያውቁ ቃላቸውን የገቡትን ቃል ቢፈጽሙ፣ ጥሩ ጥሩ ነገር የሚሰሩ ዶክተሮችም በዚሁ ቢቀጥሉ።
እንደው የመዳን ተስፋ አላት ወይ? በሕክምናው በኩል ያለው የመጨረሻ እንትን ምን ይመስላል? እስቲ እሱን ነገር።
የሕክምና ሁኔታ እዛው እያለን የአንድ ዶክተር ነበረ። ምንድን ያላት መሰለ totally ቃል በቃል ነው። እኔ እንደውም የእሷም አባት የእሷም እናት ተጣልተውታል። ያን ዶክተር ምን መሰለ ያላት፣ ቀጥታ መጣን የተኘችበት ክፍል፣ አንቺ እኮ አሜሪካን ብትሄጂ አትድኝም፣ ምንድን ነው የምታደርጊው? በቃ ወደ ቤት ሂጂ አላት። ቃል በቃል ነው የምልህ። እና ከዛ ታለቅሳለች። ምን ሆነሽ ነው እንደዚህ እንደዚህ ብሎ አየ ነው ዶክተሩን ያዝ እንትናል። እንደውም የአክስቷ ፌዴራል ፖሊስ ነገር ነች የያዘችው ምናምን አወራን። ከዛ ለምንድን ነው ያልከው? በሌላ መንገድ አታስረዳትም ወይ? በሌላ መንገድ የለም። ህጉ የሚለው ዲሲፕሊኑ የሚለው አንድ ሰው ማይድን ከሆነ አትድንም በለው ነው የሚለው። የሚገርም በዶክተሮች መካከል ራሱ አለመግባባት አለ። አንደኛው በማለዘብ ይለዋል ይህንን ነገር፣ አንደኛው ማለት የለብንም በ indirect ነው ማለት የለብንም ምናምን በሚለው ማለት ነው። የአሜሪካን ብትሄጂ አላት። እሺ በቃ 2-3 ቀን ስታለቅስ ነበረ በሱ ንግግር ማለት ነው። መጨረሻ ላይ even ያው እሱ የተማረውን ነው ቀጥታ ነው direct apply ያደረገው። አነበበ አሰልጣኙ ያለውን ነገር ንግግሩን ቀጥታ መጣና እሷ ላይ apply ያደረገው እና ሌሎች ዶክተሮች ደግሞ ያሉት አይ ትክክል አይደለም፣ እንደዚህ አይደለም የሚባለው ወይም በሌላ መንገድ ቀስ ብለህ ነው አይደል። አሁን ለምሳሌ እንትን አለ መርዶ ሰዎች ጠዋት ሄደው በር አንኳኩተው ምናምን አረጋግተው አይደል የሚናገሩት። እሱ directly even እንትኑ tone ኡ ራሱ የሚናገርበት tone በጣም ነው የሚያስቅ። አንቺ በቃ ወደ ቤት ሂጂ፣ አሜሪካን ብትሄጂ አትድኝም። መዳንን በተመለከተ እኔ personally ያደረኳቸው ጥረቶች አሉ። MRI እና CT scan ተነስታ ኢሜይል ተልኮ ነበረ፣ በህንድና ታይላንድ ተልኮ ነበረ። ሳምንት ስጡን ተባለ። እዚህ agent ኦች አሏቸው የህንድ ሐኪሞች። ስልክ እንደምንም ብዬ አግኝቼ agent ኦችን አናግሬ ምናምን ምርመራ ላኩልን ተባለ። MRI እና CT scan። ይሄ MRI ራሱ የሚገርመው ብዙ ጊዜ ከተነሳች የራሱ እንትን አለው፣ የራሱ side effect አለው። ለሁለተኛ ጊዜ ስለሆነ ችግር የለውም። ከአሁን በኋላ ግን እንዳትነሳ ተብሎ MRI ተላከ ውጪ። አንድ 3 ሳምንት ጠበቅን። ከዛ it looks complex ነው ያሉን የህንድ ዶክተሮች። እንትን ነው ከባድ ነው፣ በፊዚዮቴራፒም በምንም በምንም ይመለሳል ብለን ነበር ያሰብነው። ስናየው ግን ውስብስብ ነው ነው የተባለው። እንግዲህ ያው እያየ ሆነው እግሯን በራሱ ሰዓት ነው እንደዚህ የሚሆነው። ጠይቀናል። ይህንንም ጥያቄ ምንድን ነው ስንል ለምሳሌ የሆነ እባብ ወር ነፍሳት ምናምን ስትገል የተወሰነ እንትን ይላል አይደል? ሙሉ በሙሉ አለመሞቱን ለማሳየት ነው። እና ይሄ ዝም ብለህ እንደዚህ ብትነካው ራሱ ብድግ ይላል። የሚገርም ያው ይሄ ነው። እና እንትን ማነው ፊዚዮቴራፒ ወይንም ይሄ የስፖርት እግሯ ጠዋትና ማታ ቢያንስ በትንሹ መስራት አለባት። ካልሰራች እንትን አካባቢ ወስደናት ነበረ፣ ወደ ቦሌ ካርጎ አካባቢ እዛ ፊት ለፊት የግል እዛ ወስጃት አንድ ወር ሰርታለች። በራይድ ነው የምንመላለሰው። ገቢ መምህርነት ነው ያለንን ቅድም ለመለወጥ ሌላ ስራ ልንሰራ ያሰብነው ውጭ እዛ ላይ አውለነዋል። ፊዚዮቴራፒ ደግሞ ግዴታ ነው እና ብዙ እንትን የለም፣ ተስፋ የለም። ጸበልም ሄደናል፣ ምንም ብለናል። በሕክምናው ዓለም ነው ሃይማኖቱ ያው እንዳለ ሆኖ የፈጣሪ ነገር እንዳለ ሆኖ በሕክምናው ዓለም ያው ምንም የለም ነው እስካሁን እያሉ ነው ያሉት። ይሄ ነው ያለው። የሚገርም ከዛ discharge ስንደረግ ዘውዲቱ ሆስፒታል ወደ ቤት ሄዱ ስንባል Psychiatrist አግኝታለች ወይ ብሎ ጠይቀን አንድ ሰው አላገኘች። ተቆጣ። እሱ ማለት በራሱ ማድረግ የሚችለው ነገር የለም። የስነ ልቦና ባለሙያ ማግኘት ነበረበት። ያንን የስነ ልቦና ባለሙያ እንኳን ሳታገኝ ነው ወደ ቤት የመጣ ነው። በራሷ ነው ሁሉም ነገር ያደረገችው እና ከኔ ጋር ሆና ነው። የስነ ልቦና ባለሙያዎች በተለይ ሴት ነክ ነገር ላይ፣ ህጻናት ነክ ነገር ላይ የሚሰሩ ሰዎች፣ ሴቶችና ህጻናት ላይ የሚሰሩ የህግ ባለሙያዎች፣ በተለይ የሴት ህግ ባለሙያዎች ቢያገኙን ደስ ይለኛል። ስልካችን ያው የእሷ 0969923346 ነው። የኔ ደግሞ 0945227194 ነው። Account ንግድ ባንክ 10 ሺ 55 27 90 24፣ 10 ሺ 55 27 90 24 ይሆናል። በተለይ በህግ ጉዳዩ ላይ እሷን ማግኘት የሚፈልጉ ሰዎች ወይንም የሚመቻቸው ደግሞ አሉ፣ ጥሩ ጥሩ ስራ የሚሰሩ ሰዎች ስላሉ እሷንም በስልክ ደውለው የስነ ልቦና ምክር ቢሰጧት የተሻለ ይመስለኛል። ያደርጋሉን ብዬ ተስፋ አደርጋለሁ። እናመሰግናለን።